ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ በፈጣን ደቂቃ ውስጥ አንድን የእግዚአብሔርን ቃል ከእናንተ ጋር እከፋፈላለሁ። የምንከፋፈለው የእግዚአብሔር ቃል ሐሳብ የሚገኘው በመጽሐፍ ቅዱሳችን በገላትያ መጽሐፍ ምዕራፍ 4 ላይ ነው። ከገላትያ መጽሐፍ ምዕራፍ 4 ላይ ተነስቼ የምንነጋገረውን የእግዚአብሔርን ቃል እንከፋፈላለን። ከቁጥር 17 ጀምሮ እንደዚህ ይነበባል። በብርቱ ይፈልጓችኋል፣ ለመልካም አይደለም፣ ነገር ግን በብርቱ ትፈልጓቸው ዘንድ በውጪ ሊያስቀሯችሁ ይወዳሉ። ነገር ግን ከእናንተ ዘንድ በምኖርበት ጊዜ ብቻ ሳይሆን ሁል ጊዜ በመልካም ነገር ተፈላጊ ብትሆኑ መልካም ነው። ልጆቼ ሆይ፣ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል፣ ስለ እናንተም አመነታለሁና አሁን በእናንተ ዘንድ ሆኜ ድምፄን ልለውጥ በወደድኩ ብሎ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱሳችን ለገላትያ ሰዎች ጳውሎስ ሲጽፍላቸው እዚህ ቦታ ላይ በብርቱ ይፈልጓችኋል፣ በብርቱ የሚፈልጓችሁ ደግሞ እናንተ መልሳችሁ በብርቱ እንድትፈልጓቸው ነው እንጂ ለሌላ አይደለም ብሎ አገልጋዮች መስለው ወደ እነዚህ ሰዎች የሚመጡትን ሰዎች አካሄዳቸውን፣ መንገዳቸውን እንዲመረምሩ፣ ታርጌታቸው ምንድን ነው ብለው እንዲያጤኑ የሚመክርበትን ክፍል ነው የምንመለከተው። አገልጋዮች ነን ብለው መጥተው ወደ እናንተ ሊያገለግሏችሁ ሲፈልጉ እናንተ የመጡበትን ዓላማ ካላወቃችሁ አገልጋዮች ስለሆኑ ብቻ ልትቀበሏቸው ትችላላችሁ። ዛሬ አንድን ነገር ነው ከእግዚአብሔር ቃል የምንማረው። የሚፈልጉን ለምንድን ነው? እኛን ሊያገለግሉ ነው ወይስ ሊገለገሉብን ነው? የሚሰሩንን እንጂ የሚሰሩብንን አንፈልግም። የሚሰሩንን እንጂ የሚሰሩብንን አንፈልግም ማለት ብዙዎች እኛ ላይ ገንዘብ ይሰራሉ፣ እኛ ላይ ኢኮኖሚያቸውን ያደረጃሉ፣ እኛ ላይ የተለያየ ነገራቸውን ያደረጃጃሉ፣ ታዋቂነታቸውንም ያገኛሉ። ግን ለምንድን ነው የሚመጡት? የሚመጡበትን motive እንድናውቅ ነው ዛሬ ከእግዚአብሔር ቃል የምንመከረው። መጽሐፍ ሲናገር በብርቱ ይፈልጓችኋል፣ እናንተ ሌሊትና ቀን ይደውሉላችኋል። እናንተን በጣም በሚያስፈልገው ባለው communication ሁሉ communicate ያደርጓችኋል። ግን ዓላማቸው እናንተ መልሳችሁ በብርቱ እንድትፈልጓቸው ነው። ይሄም ደግሞ የሚያመጣው ውጤት አለ። ምንድን ነው ከተባለ ውጪ ያስቀራል። አያችሁ፣ ከእናንተ ስለሚወሰደው ገንዘብ ብቻ አይደለም እኔ ግድ የሚለኝ፣ መልሳችሁ እነዚህን ሰዎች እንድትፈልጓቸው ሱስ እንዲሆኑባችሁ ብቻ አይደለም። እሱ ብቻ እውነት ነው። ብዙ አገልጋዮች አንዳንድ ተገልጋዮች ላይ ሱስ ናቸው። በህይወታቸው ላይ ምንም ጠብ የሚል ነገር ሳያመጡላቸው እነዚህን ሰዎች ይፈልጓቸዋል። ከንግግራቸው ድምቀት፣ ከንግግራቸው ውበት፣ ከተለያየ ነገር ተነስተው አገልጋዮቹን ይፈልጋሉ። ግን ተገልጋዮቹ በህይወታቸው የተለወጡት ነገር የለም። እኔ ግን እናንተን የምፈልጋችሁ ኢየሱስ ክርስቶስ እንዲሳልባችሁ ነው። ይሄንንም ቀን ለማየት ደግሞ ገና ምጥ ይዞኛል ነው የሚላቸው። አያችሁ፣ ብዙዎቻችን በዚህ ዘመን የምንፈልጋቸው አገልጋዮች ጆሮዎቻችንን ደስ የሚያሰኙ መልካም መልካም ነገር ብቻ የሚናገሩት እንጂ በህይወታችን ላይ ለውጥን ሊያመጡ የሚፈልጉትን እንደ ጳውሎስ አይነት አገልጋዮች አይደለም። ወዴት ነው እየሮጥን ያለ ነው? ለፈለገን ሁሉማ ከተገኘን ወገኖቼ የሚፈልጉን በርካቶች ናቸው። በእኛ ታዋቂ ሊሆኑ፣ በእኛ ሀብታም ሊሆኑ፣ በእኛ ስማቸውን ሊያደረጁ የሚፈልጉ ሰዎች አሉ። የእግዚአብሔር ሕዝብ ግን መገኘት ያለበት ለሰዎች እውቅና፣ ለሰዎች ኢኮኖሚ መደራጀት ሳይሆን የእግዚአብሔር ሕዝብ መገኘት ያለበት ክርስቶስን ለመምሰል የምንሰራበት ስፍራ ነው። ጳውሎስ እኔ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ስለ እናንተ ምጥ ይዞኛል፣ ጭንቅ ይዞኛል፣ እያማጥኩኝ ነው። የምጥን ኃይለኛነት፣ የምጥን ህመም እና የምጥን ከባድነት ለእናንተ ማስረዳት አይኖርብኝም። በዛ ደረጃ ነው ያለሁት። አሁን ያለሁበት ነገር ምጥ ላይ ነኝ። ለምን ሲባል የኔን ልጆች ሌሎች ሰዎች መጥተው ሀብታም ይሆኑባቸዋል፣ ገንዘባቸውን ይወስዱባቸዋል የሚል ፍርሃት ብቻ ሳይሆን በእኔ ልጆች ላይ እነዚህ ሰዎች የሚፈልጉትን ነገር ካገኙ በኋላ በውጪ ያስቀሯቸዋል የሚል ፍርሃት ነው ያለኝ። ወገኖቼ የሚሰሩንን እንጂ የሚሰሩብንን አንፈልግ። ወዴት ነው የምንሄደው? ማንን ነው መስማት ደስ የሚለን? አያችሁ፣ አሁን አንዳንድ ጊዜ ተመልክቻለሁ በ social media ላይ አንዳንድ ሰዎች የሚወዷቸውን አገልጋይ ወይንም ነቢያቶችን ሊሆን ይችላል ከነካችሁባቸው ሙልጭ አድርገው ይሰድቧቸዋል። ነቢያቶቻቸው ያንን ነገር ይመለከቱና ደስ ይላቸዋል። ለምን? እነዚህን ሰዎች እየተጠቀሙባቸው ነው እንጂ እየጠቀሟቸው አይደለም። ትክክለኛ የእግዚአብሔር ወንጌል ሰባኪ ነኝ ብሎ የሚል ምዕመንን ወይንም ትውልድን ለመስራት ለመጥቀም የሚያስብ ሰው ትውልዱ ባልተፈለገ አቅጣጫ በስድብ ህይወት፣ በነቀፌታና በጥላቻ እንደው ትክክል ሆኖ እንኳን ቢገኝ ነው፣ አገልጋዩ ትክክል ሆኖ እንኳን ቢገኝ እሱ ትክክል ሆኖ በሚሄድበት መንገድ ተቃዋሚዎች ሲነሱ ልጆቹ ሲሳደቡለት ደስ አይለውም። አያችሁ፣ ለዚህ ነው እናንተን ሊጠቅሟችሁ አይደለም ሊጠቀሙባችሁ ነው የሚፈልጓችሁ ብለን የምንጮህ። እናንተ እነሱን በመጥቀማችሁ it's okay ብላችሁ ልታስቡ ትችላላችሁ። ይሄ ነገር ደግሞ መንገድ ላይ የሚያስቀር ነው፣ በውጪ የሚያስቀር ነው። የዘላለምን ህይወት እንዳንወርስ የሚያደነቃቅፈን ጉዳይ ስለሆነ ማንን እንደምንከተል ልናጤን ይገባል። በብርቱ ለፈለጋችሁ 10 ጊዜ ስልክ ለደወለላችሁ ሰው ከምትገኙ ቆም ብላችሁ ማን ነው የሚፈልገኝ፣ ለምን ልገኝ ብላችሁ ራሳችሁን እንድትጠይቁ ያስፈልጋል። ዛሬ ዛሬ ብዙ ሰዎች ይፈልጓችኋል፣ እንድትፈልጓቸው ያደርጓችኋል፣ ሱስ ይሆኑባችኋል። ለጆሮአችሁ ሱስ ይሆንባችኋል። አያችሁ፣ ደስ የሚል ነገር ነው የሚናገረው። እዚህ ጋር በህይወት ላይ ውድቀት በገጠመ ቁጥር ሄደ ያ ሰውዬ treat እንዲያደርግ፣ ይሄ motivational speaker የሚባሉ ሰዎች አሉ በዓለም ላይ፣ motivate ያደርጓቸዋል። ስትሰሟቸው ደስ ያሰኟቸዋል። ነገር ግን ስትወጡ በህይወት ልቀት አትገኙ። Motivate ትደረጋለህ። በዛ ነገር ላይ lifted up ትሆንና ደስ ብሎ ትወጣለህ። የህይወት ልቀት ግን የለም። የህይወት ልቀትን የሚያገኙ ሰዎች ክርስቶስ ኢየሱስ በእነሱ ላይ የተቀረጸ የተሳለ ወንጌል የገባቸው እውነትን የሚናገሩ ጽድቅን የሚኖሩ ማለት ነው። እውነትን ካልተናገርን፣ ጽድቅን ካልኖርን፣ ኃጢአትን እምቢ ካላልን፣ በእግዚአብሔር ቃል ካልተመላለስን እስከ ዛሬ ድረስ የሰማነው ነገር መንፈሳችን ላይ impact ለማምጣቱ ተጽዕኖ ለማምጣቱ ቆም ብለን መጠየቅ አለብን። በህይወቱ ላይ የሚሰማው ቃል ተጽዕኖ ያመጣበት ሰው በህይወት ልቀት ይገለጣል። ትላንትና የከበደበት ነገር ዛሬ በልቡ ላይ አይከብድም። ዓለማዊነትን እየናቀ ስጋዊነትን እየጣለ ለክርስቶስ ኢየሱስ መልክ የሚቸኩል ነው የሚሆነው እንጂ በሰማው ነገር ዝም ብሎ ተሟሙቆ ወጥቶ የሚሄድ አይደለም። ወገኖቼ ሊሰሩን የሚፈልጉትን ሰዎች ንቀን ሊሰሩብን የሚፈልጉት እግር በታች ከተገኘን ይሄ ለቤተ ክርስቲያን ውድቀት ነው። ይሄ በውጪ የሚያስቀር ነገር ስለሆነ ልንጠነቀቅ ይገባል። እነማን ናቸው በህይወታችን ላይ ዋጋ የሚከፍሉት? ዛሬ ካለን የመንፈሳዊ ህይወት እልፍ እንድንል እንድንሻገር፣ መጽሐፍ እንደሚናገር የጻድቅ ሰው ህይወት እንደ ንጋት ብርሃን ነው፣ ሙሉ ቀን እስከሚሆን እየተጨመረ ይበራል እንደሚል ህይወታችን እየደመቀ እንዲመጣ ወደ ክርስቶስ ኢየሱስ መልክ ሙላት እንድንሄድ የሚለፉብን የሚደክሙብንን ሰዎች ትተንና ረግጠን፣ ነገር ግን በእኛ ለመታወቅ በእኛ ሀብታም ለመሆን በእኛ ስማቸውን ዝነኛ ለማድረግ የሚፈልጉትን በቃላቸው ድምቀት ታላላቅ ቃሎችን እየተናገሩ motivate እያደረጉ ህዝብን የሚያታልሉትን ሰዎች ስንከተል እንስተዋላለን። ዛሬ ቤተ ክርስቲያን ልትነቃ ይገባታል። ወገኖቼ ከዚህ ቃል ምክር ወስደን ህይወታችንን እንድንሰራ እግዚአብሔር እንድንገኝ በፈለገበት ስፍራ እንድንገኝ ህይወታችን እንዲቃኝ በክርስቶስ ኢየሱስ መልክ እንዲዋብና እንዲሰራ ሁላችንም የምንከተልበትን የምንሄድበትን መንገድ ልናጤን ይገባል። የሚሰሩንን እንጂ የሚሰሩብንን አንፈልግ። ጌታ ኢየሱስ ዘመናችሁን ይባርክ። በሌላ መልእክት እንገናኛለን። ይህን አጭር መልእክት ወደ እናንተ ያመጣሁት ይጠቅማል ብዬ ነው። ከጠቀማችሁ ከተጠቀማችሁበት ለጓደኞቻችሁ ለወዳጆቻችሁ share እንድታደርጉ በጌታ ፍቅር እጠይቃለሁ። በበስተመጨረሻ ሳሚ ሙሉጌታ የሚለውን YouTube subscribe በማድረግ፣ ሳሚ ሙሉጌታ የሚለውን ፌስቡክ ላይ friend request በመላክና follow በማድረግ እንደዚህ አይነት ወንጌሎችን ደግመን ደጋግመን እንሰራለን። ኢየሱስ ክርስቶስ ተመልሶ ይመጣል። የእግዚአብሔር ልጅ እሱ ኢየሱስ ለዘላለም ጌታ ነው። ተባረኩልኝ። እወዳችኋለሁ። መልካም ቀን።